ልባርካችሁ። ይሄ ሰው ተሸጦ በእንግድነት አገር ነው። ከቀዬው ወጥቷል፣ ከሰፈሩ ወጥቷል። በማያውቀው ማህበረሰብ፣ በማያውቀው ሕዝብ መካከል ነው በግፍ በግዳጅ እንደ ከብት፣ እንደ እንስሳ፣ እንደ ዕቃ ተሸጦ የመጣው። ነገር ግን እላችኋለሁ በገንዘብ ተሸጦ እንደ ዕቃ እንደ እንስሳ ተደርጎ የሆነ አገር ቢገባ እዛ አገር ከልካይ የሌለው የኔና የአንቺ አምላክ፣ ፓስፖርት የማይጠየቅ፣ የይለፍ ቪዛ የማይጠየቅ፣ ኧረ አንድ የገባው ሰው ጮኾ አሜን ይላል። አብሮት ገባ። እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ዛሬ እባርካችኋለሁ። እግዚአብሔር በሚቀጥለው ዓመታችሁ ከእናንተ ጋር ይሁን። እግዚአብሔር ከዮሴፍ ጋር ነበር። ምን ይላል? ስራው የተከናወነ ሰው ሆነ። ስማ፣ እግዚአብሔር በሚቀጥለው season ኣችን ላይ የሚቀጥለውን ዓመት ስንገባ በሀልዎቱ ነው የምንገባው፣ በህልውናው ነው የምንገባው፣ በመገኘቱ ነው የምንገባው። እያዘንን እየቆዘምን 2017 ላይ ያለውን ጠባሳ በትዝታ ተሸክመን አናልፍም። በእግዚአብሔር ህልውና next year achieve እናደርጋለን። እስቲ አሜን በሉ። በስራ ሁሉ ተከናወነለት። እኔ ዛሬ በቃ ነግሬያቸዋለሁ። በኢየሱስ ክርስቶስ next ኣችን የመከናወን ነው። በስራው ሁሉ ምን አለለት? ተከናወነለት። ልባርካችሁ። ስራ ያላችሁ፣ ስራ የምትፈልጉ፣ ስራ ያላችሁ ሰዎች ለዮሴፍ እግዚአብሔር በባዕድ ምድር ላይ እንግድነት በሆነበት ምድር ላይ በስራ ሁሉ መከናወን እንደሰጠው ዛሬ ለላፍቶ አማኑኤል ባላችሁ፣ በዚህ ታዛ ስር ላላችሁ፣ ይህንን የእግዚአብሔርን አዋጅ የምትሰሙ በነገር ሁሉ እግዚአብሔር መከናወን ይስጣችሁ። አሜን በሉ። ግድ የላችሁ። ይሄ የእግዚአብሔር የልዑል አምላክ ድምፅ ነው። በስራ ሁሉ ምን አለ? ተከናወነለት። ክንዋኔ በጣም በግብፃዊው ጌታ ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱም የሚሰራ ሁሉ እግዚአብሔር በእጁ እንዳከናወነለት አየ። በጣም ይገርማችሁ፣ ይሄ ግብፃዊ እግዚአብሔርን አያውቅም። በደንብ ስሙኝ። እዚህ ነው point ኡ። እግዚአብሔር የሚያመልክ አይደለም፣ ጣዖት አምላክ ነው። እግዚአብሔር የሚባል አምላክ አያውቅም፣ አያመልክም፣ አይከተልም።